ድምፁ እንዴት ነው የሚያምረው! አቡ ሐኒፋ።
لبيك.
Akkam jirtu?
Fayyaadha.
Nagaadha? እኔ የምችለው ይህችን ብቻ ነው። ማሻአላህ። ሁለተኛው ልጅሽ ነው አቡ ሐኒፋ።
ሶስተኛ ልጅ።
ሶስተኛ ልጅሽ ነው አቡ ሐኒፋ ይባላል። እሷ የመጀመሪያ ልጅሽ ናት። እስኪ አስተዋውቂ ልጆችሽን።
ያስናት መዋሰን ትባላለች። ታላቅ ልጄ ናት።
የመጀመሪያ ልጅሽ።
የመጀመሪያ ቁርአን ላይ ሲለቀስ ልጄን ይዣት እቀራለሁኝ። ያ ረቢ አላህ ያልኩ። ከዛ ቀጥሎ እንግዲህ አቡ ሀኒፋ ነው አሉ ሌሎቹም።
ሁሉንም አስተዋውቂን። ስድስት ልጆች አሉሽ።
አዎ።
እስኪ እንተዋወቃቸው።
ኒዕማ ትባላለች አሁን ቤት ያለችዋ እና ሴቷ መሽኩራ ትባላለች። አሁንም ሁለት ወንዶች አሉ። አንዱ ኢማሙ አህመድ ይባላል እና ኢማሙ ሻፊኢ ይባላል። ኢማሙ ማሊክ ደግሞ የተጠበቀ ነው አላህ ካለ ልሻለሁ።
ኢንሻአላህ። መግቢያ ላይ ጠቀስ አድርጌዋለሁ። እርግጥ ባለፈው ሳምንት ላይ ነው ያወራነው። ለስም የተለየ ቦታ አለሽ። ኸዲጃን መሆን እንደምትመኙ፣ ኸዲጃ መሆን እንዳለብሽ ሁላ ልጆችሽም እንደ ስማቸው መሆን እንዳለባቸው ነግረሽኝ ነበረ። አቡ ሐኒፋ ነው እሱ፣ ኢማሙ አሕመድ፣ ኢማሙ ሻፊዒ፣ እነሱም እንደዛው ነው የሚሆኑት።
ኢማሙ ሻፊኢ፣ በጣም አላህ ካለ።
ለምንድን ነው የምታለቅሽው የኔ ቆንጆ? እናቴ ስለ ስማችሁ እየነገረችን፣ አንቺ ግን ታለቅሻለሽ። ለምንድን ነው የምታለቅሽው የኔ ቆንጆ? ለምንድን ነው የምታለቅሰው? አማርኛ ትችላለች አይደል?
ትችላለች፣ ግን ሁሌ ስለ ዲን ሲነሳ ውስጤን ይበላኛል ነው ብላ የምታሳልፈው እና ስለ ረሱል ሰለላሁ ዐለይሂ ወሰለም እንደዛውም ሲነሳ እኛ የምንቀልደው ስለ ረሱል ሁሌ እንዳለቀሰች ነው። ማሻአላህ አላህ ይጨምርላት። ለዲን ጉጉት ላለኝ ያስለቅሰኛል አልችልም ምናምን ትል ነበረ። ለዛው ነው መናገር እንግዲህ እንትን አትልም።
አንቺ ጋር የሌለ ነገር ልጅ ጋር ሊኖር አይችልም። በተለይ በዚህ እድሜ። ነይ እኔ ጋር ነይ።
ለዲን እንዴት ሆነን ነው ያለን?
ለምንድን ነው የምታለቅሺው? ለምንድን ነው የምታለቅሺው? አልሰማሁሽም ያልሽኝን።
ወልቀው ያሳይ።
ረሱሉን አለይሂ ወሰላቱ ወሰላም በጣም እንደምትወጃቸው እናትሽ ነግራኛለች። እሷ እንግዲህ የመጀመሪያዋ ልጅሽ ናት። ደስ የሚለው ነገር ሀፊዝ ናት።
ማሻአላህ።
ስንት አመቷ ነው አሁን?
አሁን 10 አመቷ ምናምን 11 ልትገባ ነው።
ወደ 11 ልትገባ ነው።
አዎ።
ምን መሆን ነው የምትፈልጊው ለወደፊት? ድምፅሽን ከፍ አድርጌ አይሰማኝም።
ዶክተር።
ዶክተር መሆን ነው የምትፈልጊው? የምን ዶክተር?
የዲን አልኢስላም ዶክተር።
የዲነል ኢስላም ዶክተር ነው የምትፈልጊው። አያትሽ ደግሞ እናትሽ የዲን ዶክተር እንዲሆኑ ይፈልጋሉ። አንቺ የምትፈልጊውም እንደዛው ነው። ማማስ የምትፈልገው አንቺ ምን እንድትሆኝላት ነው የምትፈልገው? እሷም እንደዛ ነው የምትፈልገው። እስቲ ሀፊዝ ስለሆንሽ አሁን የአላህን ቃል ከአንቺ አንደበት እንስማው። ያፈዥውን ማለት ነው። ከሀፈዝሻቸው ውስጥ እስኪ።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله الذي أنزل على عبده الكتاب ولم يجعل له عوجا قيما لينذر بأسا شديدا من لدنه ويبشر المؤمنين الذين يعملون الصالحات أن لهم أجرا حسنا ماكثين فيه أبدا وينذر الذين قالوا اتخذ الله ولدا ما لهم به من علم ولا لآبائهم كبرت كلمة تخرج من أفواههم إن يقولون إلا كذبا فلعلك باخع نفسك على آثارهم إن لم يؤمنوا بهذا الحديث أسفا. إنا جعلنا ما على الأرض زينة لها لنبلوهم أيهم أحسن عملا وإنا لجاعلون ما عليها صعيدا جرزا. صدق الله العظيم.
ማሻአላህ በጣም እድለኛ ነሽ።
አልሐምዱሊላህ ረብል ዓለሚን። እናንተንም ይወፍቃችሁ ከኔ የበለጠ።
ይሄ ምንድን ነው የሰጠሽኝ ነገር? ግጥም ነው። ስለዚህ በኋላ ላይም ግጥም እንሰማልና በነገርሽ ላይ ገጣሚ መሆንሽን ሰምቻለሁ።
ብዙም አይደለም እንግዲህ ብዙም የተማርኩት ነገር የለም። ያው ከአላህ ስጦታ ይሆናል እንግዲህ እንዴ ሲጽፍልስ ሲመጣልኝ እጽፋለሁኝ። ስለ ዲን ደግሞ ወጥቼ በመናገር ሲያንሰኝ እንዴት አድርጌ ነው ወጥቼ የምናገረው? በቃ ልጅ አለችኝ አልሐምዱሊላህ። መልእክቴን በዛው አስተላልፋለሁኝ።
የምታስቢያቸውን ነገሮች አንቺ ትጽፊያቸዋለሽ፣ የሆነ መድረክ ላይ ደግሞ ልጅሽ ታነባቸዋለች።
መድረሳ ምናምን ካለ ያው ሲያዘጋጁ እና ትምህርት ቤትም አስተማሪያችን የሚነካ ምናምን ከሆነ በቃ እንደዛው እጽፋለሁኝ እንጂ እንደዚህም በግጥም ብዙም የታወኩኝ አይደለም። ያው በድብቅ ትንሽ ትንሽ ዛሬ ገና ስትይ ነው የሰማሁት።
ትንሽ ትንሽ እሱን እንኳን እንለየዋለን። አቡ ሐኒፋ እንዴት ነህ?
لبيك።
እንግዲህ ቤትሽ ላይ መድረሳ አለሽ።
አልሐምዱሊላህ።
ቤትሽን መድረሳ አድርገሽ ነው ልጆችን የምታስቀሪው። እስኪ እናውራው፣ እስኪ ስለ መድረሳሽ እናውራ ትንሽ።
ያው ምክንያት የሆነው መድረሳን ለመማር ፈልጋለሁኝ። ታዲያ ማን ያስተምረኛል? እና በቃ መድረሳን ለመፈለግ ወልጄ ኢማሙ አህመድን ወልጄ ነው በ20 ቀኔ መድረሳ ፍለጋ ሄድኩኝ ወደ ራህማ መስጊድ ምናምን፣ አሁን የለም ምናምን ሲሉኝ ተመለስኩኝና ያ ረቢ ያ አላህ እስቲ ክፈትልኝ፣ ለእኔ መክፈት አችልም። እስቲ እያ ልጄን ውሃ ላይ ውሃ ውስጥ ወርጄ የ20 ቀን ልጅ ማለት እንግዲህ በጣም ሕፃን ነው። ደሙም ለራሱ ቀን ያልደረቀም መድረሳን አከፍትልኝም አንተ ደግሞ እውቀትም የለኝም ቁርአንን አሰጠኝም እስቲ በስርዓቱ ቁርአንን አሰጠኝም ወይ እያልኩት ለምነው ነበር አላህን። በቃ ማ ዱዓ አድርጊልኝ እስቲ መድረሳ ይከፈት እዚች ጋ ብዬ ተነሽ እንመትር ብዬ እማማ ትመትራለች፣ እዛው ዱዓ ታደርጋለች። አደረግን። መድረሳውን ደግሞ እስቲ ሙሀሰን መጣ፣ እሱ እስኪመጣ ጠይቀዋለሁ ባለቤቴም ብዬ እየጠበቅኩት ነው። እዛ እየጠየቅኩት መጣ። እስቲ በእናትህ ሙሀሰን መድረሳ ልሰራ ነው ዙሬም አቅቶኛል እና እሺ በልኝና ስጠኝ እስቲ ስለው እረ ሱቅ እንከፍታለን እኔ ብቻዬን ምንም ማድረግ አልችልም ልጆች አሉን አለ። ተው የቁርአንን ሱቅ እንክፈትና እንሽጥበት፣ ሞኝ አትሁን፣ ለሰው ግን አይታወቅም፣ አሁን የሚሸጠውን ብራችንን ነው የምናየው አልኩት። እንግዲህ ብር ካለሽ ስሪያ ሰጠውሽ አለኝ። ኬት አመጣለሁ ታዲያ የቤት እመቤት ነኝ። እዛ ቁጭ አልኩኝ። ለአህመዲን ጀበል ስልኩን ወስጄ ልክ እንደሚያቀኝ ነገር ነው ዱዓ አድርግልኝ እሺ መድረሳ ልሰራ ነው የሆነ በቃ ከኡስታዞች ስትገናኝና ከኡለማ ምናምን ስትገናኝ ቀልብሽ ይረጥባል ብዬ ነገርኩት። የአምስት እናት ልጆች ነኝ፣ ለምልክት እንኳን ዱዓ አድርግልኝ፣ ለማንኛውም እንዲያግዘኝ ትንሽ እየፈለግኩኝ ነው። ኢንሻአላህ አላህ ያግዝሽ አለኝ። በቃ ተውን ራቅን። ማሻአላህ መድረሳውን ለመክፈት ምን ማድረግ አለብኝ? ቀን ስራ መስራት አለብኝ እንጂ እንደዚህ አልከፍትም። ኬት አመጣለሁ? እሱ 50 50 ብር የሚሰጠኝን ነው የሽንኩርት የማወጣው። እሱማ ከላቢ አልመጣም። ደከምኩኝ ለማለት ታሪክ እንትን ለማለት ይሄን ወሰንኩበት። ኢማሙ አህመድን ወልጄ ማለት ነው። ከጓደኛዬ ጋር ቁጭ ብለን አላህን ለምናለን። እኔ ዳኢ መሆን ፈልጋለሁኝ። በየጫካ በየጫካ ሄድና ዳኢ ይሆናለሁ። አልሐምዱሊላህ አላህ እያሳየኝ ነው። በእውቀት አይደለም በራሱ እውቀት። እሱንም አላህ አግዞ እየጀመርኩኝ ነው። መድረሳ ደግሞ ኢንሻአላህ መክፈት አለብኝ ብዬዋለሁኝ አላህን። ተነሳው ልጄን ይዤ አሁንም የ3 ወር ልጅ ማለት ነው። ማማ ሂጂ በቃ የትም ልሄድ ሂጂ ልጆችን አግዝልሻለሁኝ ምናምን ትላለች። ቁርአንን ቅሪልኝ አስቀሪልኝ፣ እኔ በአንቺ ምክንያት ነው ጀነትን የማገኘው ነው የምትለው። ግን በእናቴ በኩል ደግሞ አንገቴ የተደፋ ነው። ለምን አላንከባከብኳትም እናቴን በማለት እና ቀን ስራ ለመልቀም ቡና ለቀማ ሄድኩኝ። እሱም አያውቅም። ያ ረቢ አታሳፍረኝ እለዋለሁኝ። ሁለት ሁለት ብር ቀን ስራ ያው ለቅሜ ማሻ አላህ 2000 ሲደርስልኝ መጣው፣ እንጨት ገዛሁኝ። ልክ ብር እንዳለው ሰው አሰሪውን ሰራተኛ ጠራሁኝ። አንሳልኝ በቃ አልኩት። ሲያነሳልኝ ያ ረቢ እኔ ኬታ እንግዲህ ብሩን ከሰዓት ከጠየቀኝ ኬት ላምጣ፣ ብሩ አለቀ እንጨት በመገዛ እየገዛ ምናምን ስል ወላሂ ከውጭ የሆነ ሰው መጣና 500 ብር ይኸው ያዥ እስቲ እና አንዷ ትመጣና መስጊድ ነው አለች፣ መድረሳ ነው አልኳት። በቃ ልክ ያለውን ትልና ብሩን ታመጣ በእጅ ትከታለች። በደስታ ለሰውየው ዱዓ እንግዲህ በዛው ደረሰ። ለሰራተኛው ሰጠሁኝ። መዋሰን መጣ። ቆርቆሮ ትንሽ አነሰ። ዋ ቤቱን አነሳሽ እንዴ በመቼው ብር ኬት አመጣሽ ይለኛል። ያን ቀን ሊያውቅ ነው። መዋሰን እንደዚህ ቀን ስራ ሰርቼ ነው እኮ ሰሞኑን እኮ ጠዋት ጠዋት የምወጣው አንተ ስትመጣ እዛ እየሄድኩኝ ነው እኮ እለዋለሁኝ። አልነቃም እሱ። አሁን ይሄኛውን እሳ የቀረውን እንጨት ቆርቆሮ ምናምን ይለኛል። አላህ እኮ እንዳንተ አይነቱን ነው ገር በገር የሚያደርግልኝ ብዬ ወደ ጓዳ ገባለሁ። ተነሺ በቃ ላስደስትሽልና ሂዶ የሱቅ እቃ ልገዛ ነበረ ይቅርብኝ፣ እሱ ዛሬ ቆርቆሮሽን ገዛልሻለሁ ብሎ ቆርቆሮ ገዛ ሆነ። ድራ ተጠራ። ማሻላህ በዚሁ ተጠናቀቀ። መድረሳ ሆነ። ሰውን ብሩን አዋጣ፣ መድረሳው ተሰራ። አልሐምዱሊላህ በዛ ምክንያት ነው እልሻለሁ።
መድረሳሽ እንግዲህ እዛው መኖሪያ ግቢሽ ውስጥ ነው ያለው።
አዎ።
ምን ያህል ልጆች ይቀራሉ?
የሚቀሩት አንድ 60 ምናምን ይቀራሉ። በቃ በዙ ሲባልም 90ም ይሞላሉ። ጥሩ ነው። እኔ ጠንክሬ ቁጭ ካልኩኝ ይመጣሉ ልጆቹም። ግን ራሴን በዛ ላይ ለምን የሆነ ሀፊዘል ቁርአንም ማስቀመጥ ፈልጋለሁ፣ ኡስታዝም ማለት ነው። አግኝቼ ነበር። አሁንም በዱአዬ ጥሩ ልጅ ማለት ነው አላህ ይስጠኝና እሱ መድረሳውን አሁን ለልጆቹ ማስቀመጥ ፈልጋለሁኝ። አብሬ እያስቀራሁኝ ሀሳቤን አሁንም አላህ ያሳካልኝ።
ኢንሻአላህ። ስለዚህ መድረሳሽ ላይ የራስሽን ግቢ ውስጥ ቤት አድርገሽ ልጆችን እያስቀራሽ፣ እንደውም አሌካም ስትነግረኝ በሰዓት ተከፋፍሎ ነው ማታ የሚቀሩ አሉ፣ እናቶችንም ታስቀራለች ብላ ነግራኝ ነበረ። ረጅሙን ጊዜሽንም እንደዚሁ የምታሳልፊው መድረሳ ውስጥ ነው።
አላህ ካለ ነው።
ምን ያህል ልጆች አንቺ መድረሳ ላይ ቁርአን አከተሙ?
ያከተሙት በቃ ስድስት ምናምን የበፊቱ ስድስት እንደዚህ ከስድስት ያው ሰባት ይሆናሉ እንግዲህ አንድ ቦታ አልተረጋጉም እንጂ።
ምን ያህል ጊዜ ሆነው መድረሳው ከተከፈተ?
መድረሳው ወደ 5 እየተጠጋ ነው እንግዲህ መድረሳው። አዎ መድረሳ ውስጥ ሳይሆን ቤት ውስጥ ነው መጀመሪያ። ቤት ውስጥ መጡ። አንድ በአንድ እየመጡ እየመጡ ቤቱ እየሞላ ሄደ። የወደ አንድ class ማለት ነው የአልጋ class አልጋውን ትቼ ከዛ ወደ ውጭ መውጣት አለባቸው ማለት ነው። የቤቱን ወደ ውጭ ያወጣሁኝ በቃ ቢያንስ አራተኛውን እየጨረሰ ነው።
4 አመቱን እየጨረሰ ነው። በጣም ይገርማል። ስለዚህ ልጅሽ የምታስቀረው አንቺ ነሽ። በስንት ዓመት
እና መድረሳ ነው የምትቀረው።
በስንት ዓመት ልዩነት ነው የወለድሻቸው? እሷ አሁን ወደ 10 ዓመቷ ነው። እሱ ደግሞ ሁለተኛ ታናሿ ነው አቡ ሐኒፋ። በሁለቱ መካከል ማን ያለው?
መሽኩራን ወልጄ ያ ረቢ ኢማሙ አህመድን አሰጠኝም እንዴ ብዬ ስለምነው ነበር። ስጠኝ እስቲ ያ ረቢ አላህ።
መሽኩራ ስንተኛ ልጅሽ ናት?
አራተኛ ናት።
አራተኛ ልጅሽን መሽኩራን ወልደሽ
ኢማሙ አህመድን ስጠኝ፣ አዎ።
ኢማሙ አህመድን ስጠኝ አልሽው።
እና ከዛሬ በኋላ አንድ ነገር የሚታየው ነገር አላይም፣ ኢማሙ አህመድ ብቻ በሆዴ ይቀመጥ እሺ እለዋለሁኝ። እሱ ጋር እያለ እንደውም ሳወራው ነበረ።
ሱብሃንአላህ።
ነይት እሺ መወሰን ዛሬ ኢማሙ አህመድን ማግኘት አለብን አልኩት። ወላሂ
ማታ ላይ ነው የምትይው ለእሱ?
አዎ።
ይሄ በጣም ደስ ይላል። እና ሀስና ደከመህ እንዴ አቡ ሐኒፋ ተኛህ እንዴ? እንዴ ሙአዚናችን ነቃ በል እንጂ። ኸዲጃ እንዳልሽው ልጆችሽን በተርቢያ ነው የምታሳድጊያቸው። መሆን የሚገባቸውን መሆን ያለባቸውን ነገሮች እየነገርሻቸውም በተግባርም እያሳየሻቸው ነው እያሳደግሻቸው ያለሽው። ይህ የእናትነት ተምሳሌት ነው። በጣም የሚደንቁ ናቸው ልጆችሽም። ከጅማ ድረስ እንግዲህ እንደዚህ ያሉ ልጆችንም እንድታመጫቸው በጣም ጫን ያልኩሽም ያለፋውሽም እንደዚህ ያለ ተምሳሌትነትን ለተመልካቾቼ ማሳየት ስለፈለግኩኝ ነው እንጂ አላለፋሽም ነበረ። በጣም ደስ ይላል። በቃ ግን 6 ላይ ቆመ ልጁ።
አዎ።
ከዚህ በኋላ ሀሳብ የለሽም?
አላሁ አክበር አለኝ።
አለሽ?
የሙስሊም ልጆች በጣም ውድ ናቸው ከተያዙ ማለት ነው፣ አይገኙምም። እኔ እንግዲህ አላህ ከወፈቀኝ እስከ 15 ልጆች ለመውለድ ሀሳብ አለኝ።
እስከ 15?
አዎ አላህ ቢል ማለት ነው። አፊያ ሰጥቶኝ ዶክተሮች ናቸው፣ በጣም ውድ ናቸው የሙስሊም ልጆች ማለት ነው። ምርጥ እናት ካላቸው አላህ ምርጥ እናት ያድርጋቸው ከኔው ጭምር።
ሴት ጎበዝ ከሆነች ለዲኗ ቆመች፣ እንደ ከዲጃ ረሱል ጋር ቆማ ሰለላሁ ዐለይሂ ወሰለም እንደነገርኩሽ ቅድሚያውንም አብሽር ያ ረሱል፣ ያ ረሱልላህ፣ ያ ነቢዩ ሰለላሁ ዐለይሂ ወሰለም እኔ ያለ ሁሎት ያለችው ጀግና ሴት ከዲጃ ናት። ሀሲያ እንደዛው መከራዋን አይታ ስቃዩን አይታ በዲኗ ጀነትን የከጀለች ሀሲያ ናት። እና እናቶችንም እንዳይቀልዱ በልጆቻቸው ወላሂ፣ ይልቁንስ ደግሞ ምን የሚሉት ልጆቻቸውን በተርቢያ ያሳድጉ፣ ወዴት እንሄዳለን የሚሉትን ያስቡ። በአለባበስ ሆነ በአመጋገብ ሆነ ማሻአላህ እስልምና ጥሩ ነገር አስተምሮናል። አሁን እሱ እንዴት ትበላለህ፣ እንዴት ነው የምትነሳው፣ ሽንት ቤትሳ እንዴት ነው የምትሄደው ምናምን ብትይ ይናገራሉ ልጆች ማለት ነው። እንዲህ ለመሆን ተምሳሌት የምትሆነው ደግሞ እናት ናት። ባለቤቷ ለራሱ ወደ ዲን የምታስጠጋ በቃ ልክ እንደነ ከዲጃ እንደነ ሀሲያ እንደነ ሱመያ ግድ መሆን አለብን። እንደዚህ ነው የምለው።
አሲያ ማለት ማን እንደሆነች ታውቂያለሽ? አሲያ ታውቂያታለሽ፣ በደንብ ተነግሮሻል። ስለዚህ እንደሷ ነው የምትሆኙ። እንደሷ ምን አይነት ሴት ነው የምትሆኙ አንቺ?
እንደነሱ ራሱ እንፈልጋለሁ። እንደነ አሲያ ራሱ።
እንደ አሲያ መሆን ትፈልጊያለሽ? ስምሽን መሆን ትፈልጊያለሽ አንቺም? ኢንሻአላህ። ግጥምሽን እንስማ፣ ግጥምሽን እንስማና ከዛ በኋላ እንቀጥላለን።
ብስሚላህ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ግጥም ላቀርብ ነው። የግጥሜ ርዕስ ለመድረሳ ነው፣ ተነሱ እንቅራ የሚል ግጥም ነው። በርቱ በረታቱ፣ ተስፋን አትቁረጡ። በርቺ በረታቺ፣ ተስፋን አትቁረጪ። ጀግና ሴት ነሽ አንቺ፣ የነቢ እናት ነሽ፣ የአንቢያ እናት ነሽ፣ የዳዒ እናት ነሽ፣ የዑለማ እናት ነሽ፣ የዶክተር እናት ነሽ። በርቺ በርቺ በረታቺ፣ ተስፋን አትቁረጪ። እንሁን እማማ እንሁን ማሚዬ፣ እንደነ ኸዲጃ እንደነ አይሻ እንደነ ሱመያ ቁርአንን እንቅራ፣ አሊፍ ባታ ብለን ቀርተን እናስቀራ። ትልቅ ሚንዳ አለው guyyatti qiyaama haa kaanu ilmiidhaaf haa kaanu qaroomaaf yoo baranne malee hin baanu dukkana, yoo baranne malee hin baanu dukkana። ሁልጊዜ ጨለማ yaa ilmaan ሙስሊማ ተነሺ ጠንክሪ ቀበቶሽን እሰሪ ውዲቷ እህቴ ውዲቷ እናቴ ቁርአንሽን ቅሪ ቀርተሽም አስቀሪ። በላጭ ሰው የሚባለው ቀርቶ ያስቀራ ነው። በአላህ ዘንዳ እሱ ተወዳጅ ነው። በአላህ ዘንዳ እሱ ተወዳጅ ነው። በሄድሽበት ቦታ መድረሳን ክፈቺ፣ ተስፋን አትቁረጪ። የህይወት ግብሽን በደንብ ቅረጪ። የህይወት ግብሽን በደንብ ቅረጪ። ለዲንሽ አንቺ ነሽ፣ ለዲኔ እኔ ነኝ። ማን አለው ሌላ ሰው? ዲናችን የመጣው በዋዛ አይምሰልሽ። ነቢያችን ሰለላሁ ዐለይሂ ወሰለም ተመቶ ለዲን እስላም ነው። ፊዳከ ኡሚ ወአቢ ያ ረሱለላህ፣ ፊዳከ ኡሚ ወአቢ ያ ሐቢበላህ። እኛ ምንቀልደው ዛሬ በዲናችን ያለማወቃችን። ዛሬ ሲሰደቡ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ምንድን ነው መልሳችሁ? ምነው ዝም አላችሁ? ነፍሴ ልዋሳው እንግዳውስ እኔ በልጅነት እድሜ ልማረው ጠንክሬ ይኸው ስለ ዲኔ፣ ልማረው ጠንክሬ ይኸው ስለ ዲኔ። ስላዳመጣችሁኝ አመሰግናለሁ። شكرا لاستماعكم. Thank you for listening. Waan dhaggeeffattaniif galatoomaa. Assalaamu alaikum warahmatullahi wabarakaatu.
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። ማሻአላህ። ውይ እንዴት ነው ግን እንደዚህ እየወለደው? ጎበዝ። አንቺ ግጥም መጻፍ ትችያለሽ? ማንበብ ነው ይበቃል። አንድ ጸሐፊ አንድ አንባቢ ካለ በቂ ነው። ማሻአላህ በጣም እድለኛ ነሽ። እርግጥም ደግሞ የአንቺ ጥረት ነው። አላህ ሲፈልግና ሲወድ ሲመርጥ እንደዚህ ያሉ የተባረኩ ልጆችን ይሰጥሻል። አንቺም እንግዲህ በራስሽ ደግሞ የምጥሪያቸው በራስሽ የምታደርጊያቸው ነገሮች ይኖራሉ። ማሻአላህ በጣም ደስ ይላል። በጣም ነው ደስ ያለኝና አሁን እናትሽ ጋር መሆን ትችያለሽ። መቼስ ሰው ነን፣ ብዙ ምኞቶች ይኖሩናል።